የሚያገባት አታ ነች ልጅ እና እኔ አገባታለሁ፣ ወይም ደግሞ አካለ ጎደሎ ነች ልጅ የሚፈልጋት ስለሌለ እኔ አገባታለሁ የሚሉ እስኪ ማንኛው ወንድ ነው? ከስንት አንድ ከ110። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ። ሁላችሁንም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ። ዛሬ አንድ ርዕስ ይዤ መጥቻለሁኝ። እሱም ደግሞ ግማሾቻችሁን ፈገግ ልትሉበት፣ ግማሾቻችሁን ደግሞ ልትናደዱበትም ትችላላችሁ። ግን እኔ ያው በመሰለኝ እውነታውን እናገራለሁ ማለት ነው። ያ ማለት ምንድን ነው? ማንኛችንም ሴቱም ወንዱም እንደ ቀላል ነገር የምናየው እና በማንኛውም ቦታ የምንናገረው ነገር አለ። ያ ማለት ምንድን ነው? ሁለተኛ ሚስት ባልሽ ሊያገባ ሲል ለምን ትናደጃለሽ? ለምን አትፈቅጅለትም? ወንዶቹም ደግሞ ሲጠየቁም እንደ ቀላል ነገር፣ ሴቶቹም እንደዛው ማለት ነው። Simple ማለት ቀላል ነገር አድርገው የሚያዩት ሰዎች አሉና ለነሱ ነው ማለት ነው። ይህ ማለት ምንድን ነው? እኔ እፈቅድለታለሁ፣ እንድንፈቅድ ያድርገን አላህ ስብሐነሁ ወተዓላ ልቦና ይስጠን እንድንፈቅድ፣ ጀግና ሴት አላህ ያድርገን መጀመሪያ ማለት ነው። ላኪን አብዛኞቻችን እኔ እፈቅድለታለሁ፣ እኔም ባሌ ሌላ ሁለተኛ ሚስት እድረዋለሁ፣ እንደው ከውስጣችሁ ከልባችሁ በቃ ልባችሁን ሙሉ አድርጋችሁ እኔ እድረዋለሁ ብለሽ ወይም ደግሞ በትዳር ውስጥም ሆነሽ ሁለተኛ ሚስት እንዳገባ እፈቅዳለሁ በቃ እኔ ዝግጁ ነኝ ያልሽ ሴት ወንድ ነሽ። ወላሂ እኔ ማለት በቃ አንቺ ውስጥሽን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ግን ውስጥሽ እያረረ አይደለም፣ ከልብ አላህ ሱብሓነሁ ወተዓላ ልብ ሰጥቶሽ ያኔ ውስጥሽ በጣም እንትን ብሎ ማለት ነው። በቃ እኔ ባሌም በዚህ በኩል ድሬ ማስደሰት አለብኝ ብለሽ የምትይ ከሆነ ማለት ነው ጀግና ነሽ። አላህ ሱብሓነሁ ወተዓላ ወፍቆሻል ማለት ነው። ወላኪን አብዛኞቻችን ዝም ብለን እንደ ቀላል ነገር እኔ እፈቅድለታለሁ ለባሌ እኔ ድረዋለሁ የምትሉ ማለት ነው። ባል ማለት ይህን የምትሉ ትዳር ውስጥ ገብታችሁ ያላያችሁት ናችሁ ብዬ ነው የማስበው። ባል ማለት ግማሽ አካልሽ ነው። ገባችሁ? ግማሽ አካልሽ እጅሽም ይሁን እግርሽም ይሁን ቆርጠሽ አሳልፈሽ ለሌላ ሰው መስጠት ነው። ቁስሉን አያችሁት? እጅሽንም ቆረጥሽ እግርሽንም፣ ቁስሉን እዩ። እኔ ለሁለተኛ ሚስት ፈቅድለታለሁ ለምንድን ነው የማትፈቅዱት ለምትሉት ማለት ነው። እስቲ ቁስሉን እዩ። ግማሽ አካልሽ ነው ብያለሁ። ባል ማለት ግማሽ አካልሽ ነው። ግማሽ አካልሽን ከፍለሽ ለአንድ እህቴ እሷ ተቸግራለች፣ ትዳር አታለች፣ ወይም ደግሞ የቲም አሳዳጊ ናት ብለሽ መስጠት፣ ያውም የቲም ናት ወይም ይች ናት ብሎ ዛሬ የሚያገባ የለም ወንድ እናውቃለን፣ ምን ፈልጎ ከአንድ ሴት እንደሚሄድ ማለት ነው። ከ110 ቢኖር ለእሷ የምትሰጪ ሴት ካለሽ ወላሂ ጀግና ነሽ። ያ ማለት ምንድን ነው? ቁስሉ ያን ያክል ነው። እግርሽን ወይም እጅሽን ግማሽ አካልሽን ቆርጠሽ መስጠት ማለት ነው። ገባችሁ? እመሙን በዛ እዩት። ለምን አትፈቅዱም ለምትሉት ማለት ነው። ሌላው እንድንፈቅድ አድርገን ብያለሁኝ። ይህንን ልቦና አላህ ይስጠን። ሌላው ስደት ላይ ሆነን ደውለን እኔ ሁለተኛ ሚስት እኮ እንድታገባ ፈቅድልሃለሁ፣ ሁለተኛ ሚስት እኮ ይህን እንድታረግ ፈቅድልሃለሁ እኔ ለምትሉ ማለት ነው። ወላሂ ከባድ ችግር ላይ ነው እናንተ የምትወድቁት። እኔ አንድ ታሪክ ልንገራችሁ። እዚህ አረብ ሀገር ላይ ነው ቦታው፣ ሳውዲ አረቢያ ላይ ነው። የሆነ ታሪክ ሰምታችሁ ሊሆን ይችላል ከዚህ በፊት። እና ልጅቷ ታገባለች። ልክ እንዳገባች ያው የሆነ የውስጥ ችግር አለ ይኖራል እና በዛን ሰዓት አልተስማሙም። ስለዚህ እኔ ይሄ ከሚሆን አንተም ከምትጎዳ አንተንም ከምጎዳ በስሜት በቃ ሁለተኛ ሚስት አግባ ትልና ሁለተኛ ሚስት ትድረዋለች። ጓደኞቿ እየሰደቧት ማለት ነው። ዘመድ አዝማድ እንዴት አንቺ ባልሽን ትድሪያለሽ እያለ እየጮኸባት ማለት ነው። ከዛ ዳረችው። ስትድረው ምንድን ነው ያደረገው? ያቺ የመጣች ሴት ምንድን ነው ያለችው? እሷ እኮ ስለማትፈልግህ ነው ለእኔ ዳረችህ፣ ስለማትፈልግህ ስለሆነ ፍታት ነው ያለችው። አዎ እውነትሽን ነው፣ እሷ ስለማትፈልገኝ ለሁለተኛ ሚስት አሳልፋ ሰጠችኝ ነው ያላት። ገባችሁ? ፈታት ማለት ነው። ያቺ ልጅ ምስቁልቁል ብላ ሰምታችሁ ሊሆን ይችላል ታሪኩን ማለት ነው። ይሄም እንደዚህ አይነት ችግር አለ ማለት ነው። ያቺ የምትገባዋ ሴት፣ ያቺ የምትመጣ ሴት እንዳንቺ ቅን ታስባለች፣ እንዳንቺ ጥሩ ልቦና አላት? አይኖራትም። ከ110 ቢኖሩ እንጂ ማለት ነው። ከ110 አላህን ቢፈሩ እንጂ ማለት ነው። ገብቷችኋል? እኛ አሁን እንፈቅዳለን ትላላችሁ፣ ይጋባሉ። ወር 3 ወር ሳይቀመጥ ጭቅጭቅ ይመጣል። ለምንድን ነው? ያቺ ሴት እንዳንቺ አትሆንም። አንቺ ቅን ሆነሽ ነው። አንቺ ለሱ አዝነሽላት ነው። አንቺ ለሱ አዝነሽ ነው። የዛን ጊዜ ወላሂ እሱም ይቀየራል። አይደለም እሷ እሱም ይቀየርብሻል። የሚልሽ ሌላ ነገር ነው። ገባችሁ? ስለዚህ እኔ ለሁለተኛ ሚስት ፈቅድለታለሁ፣ እኔ እንደዚህ አረጋለሁ የምትሉ ለምን አትፈቅዱለትም? እኔ እኮ ይሄን አረጋለሁ የምትሉ የምናደርግ ያደርገን። የምናደርግ ልቦና ያላት እንደሱ እንዳንቺው ቅን የሆነች ሴት አላህ ከገጠመው ከገጠመሽ ያንን እንመኛለን ማለት ነው። ወላኪን ዝም ብለን ከዲዳ ተነስተን ያለምንም ነገር እኔ ባሌን ሸሪዓ ስላለው ብቻ እኔ ድራለሁ፣ በቃ መዳር አለብኝ። ሸሪዓ እኮ ያስቀመጠው የራሱ መስፈርት አለው። መጀመሪያ አንድ ወንድ ሁለት ሶስት የሚያገባበት የራሱ ማስተዳደሪያ ሊኖረው ይገባል እኮ። አንቺ እዚህ ፈግተሽ ሽንት ቤት አጥበሽ ወይም ደግሞ አፈር ግጠሽ አይደለም። አንቺ በሰራሹ ብር ነው እንደ ሁለተኛ ሚስት የሚያገባው አይደለም። የራሱ መስፈርት አለው። የሚያገባትም ሴት መስፈርት አለው። ያንን መስፈርት ማሟላት አለበት አንድ ወንድ ለማግባት ማለት ነው። ያንን ሳይዝ ገና በአንቺ ብር እየኖረ ገና ያንቺን እጅ ጠብቆ እየኖረ ሁለተኛ ሚስት ፈቅድልሃለሁ፣ ሶስተኛ ሚስት ፈቅድልሃለሁ ትላላችሁ። ወላሂ እናንተ ከዚህ ሳትሄዱ እሱ አግብቶ በሌላ ሁለቱንም ሶስቱንም ይልካቸዋል። አረብ ሀገር ማለት ነው። ከዛ ምን ይላል? ወላሂ አላህ ምስክሬን የሰማሁትን ነው የምነግራችሁ። ባክህ እኔ እኮ አረብ ሀገር ሶስት ላሞች አሉኝ፣ ሶስት ላሞች አሉኝ። አንዷ በደንብ ትታለባለች፣ ብዙ እንኳ ሁለቱ ብዙ አይወጣቸውም። አላህ ምስክሬ ነው። አልቅሻለሁ ይሄንን ነገር ስሰማ ማለት ነው። በጣም ነው ያለቀስኩት። እኔ ከቅርበቴ ነው የሰማሁት ይሄንን ነገር ከኢትዮጵያ ማለት ነው። እዚህ ደረጃ ድረስ ነው። ለምንድን ነው እህቶቼ እናንተን አፈርግጣችሁ ገና በእናንተ ብር እየኖረ ራሱን አንድ እንኳን ማስተዳደር ሳይችል እኔ ሁለተኛ ሚስት ድርሃለሁ፣ ሶስተኛ ሚስት ድርሃለሁ የምትሉት ማለት ነው። አትበሉ፣ ወላሂ አትበሉ። ሲኖረው ማሻአላህ ካለው ያኔ ማግባት ለማግባት ዝግጁ ሆነው ያኔ ሁሉ ነገር የተሟላላቸው ወንዶች እያልኩኝ አይደለም። ሁሉ ነገር የተሟላላቸው አላህ ሱብሓነሁ ወተዓላ ዱንያን በቃ ለሁለት ሚስት የሚያስተዳድር ዱንያ የሰጣቸው ወንዶች አይደለም እያልኩ ምለው፣ ግን ምንም ነገር ሳይይዙ ለምን ይሄንን አደረክ ለምን አገባ ስትሉ እንደ ሸሪዓው እኮ ፈቅዷል ይላችኋል። ሐዲስ እንኳ ምን እንደሚል እንኳ ገልጦ የማያውቀው ሁላ ማለት ነው። ምንድነው ይሄ ሁሉ ታዲያ? አንደኛ የሴቶቿ እኛ የሴቶች ችግር ነው። ወንዶች እንኳን ሁለተኛ ሚስት እድርሃለሁ ሶስተኛ ሚስት እድርሃለሁ ብለሹ ቀርቶ በአሁኑ ሰዓት ትዳር የሚያስጠላበት ጊዜ ላይ ነው የደረስነው። ሐሙስ ነው ሰርጉ፣ እሁድ ነው ፍቹ። እንደዚህ አይነት ጊዜ ነው ያለንበት ማለት ነው። ስለዚህ ጥንቃቄ አድርጉ። ለምን ራሱን ችሎ አንቺንም ቁጭ አድርጎ ሳትንገላቺ ሳትለፊ የትም ቦታ ሳትሄጂ ልጆችሽን እያሳደግሽ በስነ ስርዓት ሚይዝሽ እሷንም እንደዛ የሚያደርግ ከሆነ ያግባ። ወላኪን ባንቺ ገንዘብ እየኖረ ገና ራሱን በአንድ እግሩ ሳይቆም ሁለተኛ ሚስት እድርሃለሁ እያላችሁ የምትሉ ወላሂ እመኑኝ መጨረሻ ላይ የምትከስሩት እናንተ ናችሁ። ያቺ የምትመጣዋ ሴት አትከስርም። ገብቷችኋል? ሸሪዓ ነው እርግጥ ፈቅዷል፣ ግን ያስቀመጠው መስፈርት አለ። ወንድ ልጅ እንደ ወንድነቱ ማስተዳደር ግዴታ አለበት።
አንዷን ሁለቱን ቀርቶ አይደለም አንዷን የማስተዳደር ግዴታ አለበት። ሴት ልጅ ውድ ስጦታ ናት። ራሳችሁን ልታስከብሩ፣ ትዳራችሁን ልታስከብሩ ይገባል ማለት ነው። አትፍቀዱ እያልኩኝ አይደለም፣ ግን የምታረጉትን ነገር የምንነገረውን ነገር የምንፈቅድበትን ሰዓት እወቁ። ሲኖረው በቃ እኔ ባሌ በቂ ነው። ለምን ስደት ላይ ቁጭ ብለሽ ስደት ላይ አፈር እየበላሽ ለምንድን ነው እኔ ባሌን ፈቅድለታለሁ? አንቺ በሰራሹ ቤት፣ አንቺ በገዛሹ መኪና ነው እሱ ሁለተኛ ሚስት የሚያገባው። ይሄ ከሆነ አንቺ ተከሳሪዎቹ ነሽ። ወላሂ አላህ ምስክሬ ነው። ነገ ጧት እጆሽን ይዛ ነው የምታወጣሽ። እጅሽን ይዞ ነው የሚያወጣሽ እሱ። ባሎች እንኳን ይሄን ጫፍ ሰተሻቸው ቀርቶ አይደለም ያኔ ረግጠሽ ወይም ቆንጥጠሽ ይዘሻቸውን በተሳካላችሁ ማለት ነው። ሀቂቃ እኔ ብዙዎቻችሁ ልትቀየሙ ትችላላችሁ፣ ግን እኔ ከምሰማውና ከማየው አንጻር ነው እየተናገርኩኝ ያለሁት ማለት ነው። ሁላችንም ጥንቃቄ እናደርግ እና ይህንን ለማለት ነው። ብዙዎቻችሁ ልትቀየሙ ትችላላችሁ በዚህ ንግግር፣ ወንዶችም ላትስማሙበት ትችላላችሁ። ምክንያቱም ማንም ሰው እንደ ቀላል ነው የሚያየው ይሄንን ነገር፣ እኔ ግን እንደ ቀላል አላየውም ማለት ነው። አላህ ሱብሃነሁ ወተዓላ ለወንዱም ለሴቱም ልቦና ሰጥቶን ማንኛችንም ፈለግንበት ደረጃ የምንደርስ አላህ ያድርገን። ሀቂቃ ትዳር በዚህ ሰዓት አይደለም ሁለት አንዷን ማሳደር ከባድ ነው። ለአንዱም አስቸጋሪ ጊዜ ነው። ሐሙስ ሰርግ እሁድ ፈች ነው ያለበት ምክንያት ያለበት ችግር አንዷን እንኳን ለመያዝ እዚህ ደረጃ ድረስ ነው ማለት ነው። እንኳን ሁለት ሴት ማስተዳደርና መያዝ ቀርቶ ማለት ነው። ስለዚህ እኔ ፈቅድልሃለሁ እያላችሁ እዚህ ቁጭ ብላችሁ እዛ ወንዶቹን እንደዚህ የምትሉ ሴቶች ተጠንቀቁ ማለት ነው። ምክንያቱም በኋላ የምትጎዱት እናንተ ናችሁ። በጣም ነው የምትጎዱት። ሀቂቃ ብዙ እህቶች አሉ እዚህ ሀገር ላይ ስንት 8 አመት፣ 6 አመት፣ 7 አመት የተቀመጡ ልጆች። ያ ምንድን ነው እዛ አግብቶ ወልዶ ወደ ሀገሯ እንዴት ብላ ትገባለች? እመሙ ያን ያክል ነው ማለት ነው፣ ሳይነግራት እንኳ። ስለዚህ እናንተ ደግሞ እኔ ይሄን አረጋለሁ ሁለተኛ ሚስት ድራለሁ እያላችሁ እንኳን ይሄን ብላችኋቸው በአሁኑ ሰዓት አስቸጋሪ ነው። እኔ ይሄ ነው ብዬ ሀቂቃ ከማየው ነገር አንጻር ከባድ ነው እና እዚህ ላይ ልትጠነቀቁ ይገባል። ማንም ሰው ለምን አልፈቀድሽም አንቺ ለባልሽ ለምንድን ነው ሁለተኛ ሚስት የማትፈቅጁ ብልሽ የራስሽ አለሽ የምትፈቅጅበት የማትፈቅጅበት መንገድ ይኖራል። ሸሪዓ ያስቀመጠ የራሱ መንገድ አለ። አንድ ወንድ ልጅ ሁለት ሴት የሚያገባበት አለ ራሱ ያስቀመጠው ሸሪዓ። የሚያገባት ሴት አለ ያስቀመጠው ሸሪዓ። ማን ነው እስኪ በዚህ ሰዓት ማን ነው ወንድ እስኪ እህቴ የቲም አሳዳጊ ነች ወይም ደግሞ እህቴ ተቸግራለች የሚያገባት አታ ነች ልጅ እና እኔ አገባታለሁ ወይም ደግሞ አካለ ጎደሎ ነች ልጅ የሚፈልጋት ስለሌለ እኔ አገባታለሁ የሚሉ እስኪ ማንኛው ወንድ ነው? ከስንት አንድ ከ110 ቢኖር ማለት ነው ይሄንን የሚል ከ110 ቢኖር ማለት ነው። ምንድን ነው የሚፈልጉት በዚህ ሰዓት? ሁለተኛ ሚስት ሲባል አንተ መኪና አላት መኪና አላት፣ okay የአስፋልት ዳር ቤት አላት፣ አይ እሷ ካለችማ በቃ እቺ ትቀራለች፣ ያቺ ትገባለች። ወላሂ ይሄ ነው። እመኑኝ እህቶች እንዳትሸወዱ። እኔ ባሌን እድራለሁ እያላችሁ የምትሉ ማለት ነው። እመኑኝ እናንተ ትከስራላችሁ በኋላ መጨረሻ ላይ ማለት ነው። አላህ ስብሐነ ወተዓላ ያኔ ልቦና የሰጠው ከሆነ አንቺንም አላህ በእንዲህ አይነት ነገር የተስተካከለ ነገር ከሰጠሽ አልሐምዱሊላህ ከሸሪዓ የምንወጣበት ምንም መንገድ የለም። ግን አሁን ሰዓት ላይ ሁላችሁም የምታውቁት ነው፣ ሁላችሁም የምታዩት ነው። ማህበራዊ ሚዲያ ላይ ማንም ወጥቶ የሚያለቅስበት ነው። ይሄ ግልጽ ነው። ይሄ ምንም መደባበቅ ምናምን አያስፈልግም። በዛ ይልካል፣ በዛ ይልካል፣ ሶስት አራት ለምንድን ነው ስትለው እንደ ራስ ከአራት እኮ ፈቅዷል፣ ግን ወላሂ ሀዲሱን ከፍቶ እንኳን አላየውም ማለት ነው። እንደዛ የሚለው ሰው እኮ የማያውቀው ምኑን እንኳን የማያውቀው ምን አይነት ሚስት ነው የተፈቀደልህ ብላችሁ ብትጠይቁት እንኳን ማለት ነው ሸሪዓ ያስቀመጠልህ ምን አይነት ሚስት ነው ልታገባት ያስቀመጠልህ ሸሪዓ ምንድን ነው ብላችሁ ብትጠይቁት እንኳን ወላሂ ምንም መልስ አይሰጣችሁም። ለምን እሱ የሚፈልገው አቋም ዳሌ ያላት፣ መኪና ያላት፣ ቤት ያላት ነው እንጂ አንቺ አረብ ሀገር እንደዚህ ላባችሁን ጠፍ አድርጋችሁ በአጥንትሽ እየሄድሽ ማለት ነው። ወላሂ አንቺን አይመኝሽም። ሁለተኛ ሚስት እያልሽ የምታወሪ ማለት ነው። አንቺን አይፈልግም። ወይም ደግሞ ሸሪዓ ያስቀመጠለትን መስፈርት ይዞ አይራመድም። ያቺ ሴት ናት የቲም አሳዳጊ ከሆነች፣ አካለ ጎደሎ ከሆነች፣ ማንም ወንድ የማይፈልጋት ሴት ከሆነች ያችን ነው ታግባ የሚልለት። ያችን ይፈልጋል አይፈልግም። የሚፈልገው መኪና፣ የሚፈልገው ቤት፣ የሚፈልገው ቆንጆ ሴት ነው። አንቺ እዚህ ጥፍጥፍ ብለሽ በላብ ሂደሻል። አንቺን አይመኝም። ስለዚህ ጥንቃቄ አድርጉ። ለምን እናንተ ይህን ያክል ጊዜ ማንም ሰው ያውቃል፣ ስደት ላይ ስንኖር ማለት ነው። ማንኛችንም እንዴት አድርገን እንደምንኖር እኛ እናውቃለን። እንጥፍጥፍ ብለሽ የአረብ ጩኸት ጭንቅላትሽን አዙሮት በሰራሹ ቤት በሰራሹ መኪና ሁለተኛ ሚስት ለምንድን ነው የሚያገባው? ለምን ያገባል ሁለተኛ ሚስት? አንቺ በለፋሽበት ነው ሸሪዓ የሚፈቅደው? አንቺ በለፋሽበት ነው ያግባ ብሎ የሚፈቅደው? አይደለም፣ አይደለም። ስለዚህ ጥንቃቄ አድርጉ። የምትናገሩትን ነገር አንዳንድ ጊዜ እውቁ። ያኔ እኔ እፈቅድልሃለሁ፣ እኔ እንደዚህ ስላለሁ ፊት መስጠት የለብሽም በጭራሽ። ሰዓቱ ሲደርስ ንገሪው። መውለድማ ትችይ ከሆነ፣ ካለሽ ትርፍ ነገር ካለ፣ በቃ አይ የማትቀየም ከሆነ እኔ እኮ እንደዚህ ላረግልህ ነው፣ እኔ እንደዚህ ልሰራልህ ነው፣ በቃ ሞልቶሽ ያለው ነገር የተመቻቸ ከሆነ የዛን ሰዓት ጠይቅ፣ የዛን ሰዓት ንገሪው። አሁን ግን ስደት ላይ ቁጭ ብለሽ እኔ እንደዚህ አረግልሃለሁ፣ እኔ እንደዚህ አረግልሃለሁ፣ ገና አንቺ ሳትሄጂ እሱ በጎን ልኮልሻል። ይሄ ሁሉ ምንድን ነው? የኛ አፍ ነው። እኛ የዋሆች ነን። ሴት ጡት እንጂ ልብ የላትም ተብሏል። ስለዚህ ጥንቃቄ አድርጉ። ለምን አትፈቅዱም? ሁለተኛ ሚስት ስትባሉ ለምን ያማችኋል ለምትሉ ወንዶችም ሴቶችም ብትሆኑ ባል ግማሽ አካል ነው። ግማሽ አካል ተቆርጦ ሲወጣ ማንኛውም ሰው ቢሆን ይታመማል። ይሄንን ለማለት ነው። ቅር ያላችሁ ካላችሁ እንግዲህ ምንም ማድረግ አይቻልም። እውነት እንነጋገር ከተባለ እውነቱ ይሄ ነው። ሌላ ምንም ነገር የለውም። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።